ቋሚ ቅዱስ ሲኖዶስ ለ7 ተከታታይ ቀናት ጾምና ምህላ አውጇል። ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ ለ7 ተከታታይ ቀናት በቅድስት ቤተ ክርስቲያናችን የምህላ ጸሎት እንዲደርስ ታውጇል። የቋሚ ቅዱስ ሲኖዶስ ሙሉ መልእክት እንደሚከተለው ቀርቧል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተከበራችሁ የዚህ ቻናል ቤተሰቦች እንደምን ከረማችሁ? ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ የምለቃቸው ቪዲዮ እንዲደርሳችሁ እነሆ ቅዱስ ሲኖዳ ሙሉ መልእክት እንደሚከተለው ቀርቧል። ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓመተ ምህረት ድረስ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት የሚፈጸመውን የምህላ ጸሎት አስመልክቶ ከቋሚ ሲኖዶስ የተሰጠ መግለጫ። የማህለሉ ወሰአሉ ወሀበ አቡክሙ ሰማያዊ ስመ አብ ይሁብክሙ ኩሉ ዘሰአልክሙ። አባታችሁ የምትለምኑትን ሁሉ ይሰጣችኋል። ወደ ሰማይ አባታችሁ ለምኑ ምህላንም አውጁ። ኢዩኤል ምዕራፍ 1 ቁጥር 14። ቅዱስ ያሬድ በሀገር አስተማማኝ ሰላም ሲሰጥ በጾም በጸሎት በመወሰን ምህላን በማወጅ ልባዊ በሆነ ተማጽኖ ሁሉም ማድረግ ወደሚቻለው አምላካችን እግዚአብሔር ምልጃ ማቅረብ የሚያስፈልግ መሆኑን በሀገራችን ሊቃውንት መካከል የመጀመሪያው የሆነ ቅዱስ ያሬድ ከሰማያዊት አውድ ማህሌት ሰምቶ በቀስመው ጣዕም ዜማ አክብሮ ይናገራልና። በመሆኑም ውሎ ማደሩን ወጥቶ መግባቱን በአንዳንድ ሀገራችን አካባቢዎች ስጋት ከሆነ ሰነባብቷልና በእውነት የሚለምኑትን ሁሉ የሚሰማ እግዚአብሔር መተላለፊያችንን ይቅር እንዲለን ለሀገራችን ዘላቂ ሰላም፣ ለቤተ ክርስቲያናችን ፍቅር አንድነትን፣ ለሕዝቦቻችን አንድነትን እንዲሰጥልን በአንድነት ገዳማትን ህብረት በቀረበው ጥያቄ መነሻነት ምህላ ማወጅ አስፈላጊ ሆኖ በመገኘቱ በሁሉ የሀገራችን ክፍል በሌሎችም አህጉራት ዓለም የምትገኙ መነኮሳት መነኮሳያት ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓመተ ምህረት ድረስ ለ7 ተከታታይ ቀናት በቅድስት ቤተ ክርስቲያን ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማትን ህብርቱን ጥሪ ተቀብላችሁ የምህላ ጸሎት እንድታደርሱ በጤና ችግር ምክንያት ካልሆነ በስተቀር እስከ ርዕበተ ፀሐይ በመጾም ሱባኤ እንድትይዙ ቋሚ ሲኖዶስ ህብርተ መንፈስ ቅዱስ ከአደረጋን ያሳስብልን። ሁሉንም የቤተ ክርስቲያናችን አገልጋዮችና ምዕመናን ሀገራዊ ሰላም፣ መረጋጋት፣ ፍቅር፣ አንድነትን ለማስፈን ጾምና ጸሎት በታወጀው የምህላ ሳምንት ለገዳማዊ ጸጥታ ሲባል ወደ ገዳማት የምታደርጉትን ጉዞ ለጊዜያዊ እንዲቆይ አድርጋችሁ መደበኛ ስራችሁን ባላችሁበት ቦታ እየሰራችሁ የእግዚአብሔርን የገዳማዊትን ጸሎት ሰምቶ ለሀገራችን ለሕዝባችን ምሕረት እንዲሰጥ በህሊና ዝግጅት በሀሳብ አንድነት ሆናችሁ በጾም ጸሎት እንድትተጉ ቋሚ ሲኖዶስ መንፈሳዊ ጥሪውን ያስተላልፋሉ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን። ይሁን ይደረግልን። ይሄ ከአዲስ አበባ ኢትዮጵያ እየተላከ ከአባቶች ከቅዱስ ሲኖዳ የተሰጠ አዋጅ ነው። እንግዲህ ውድ ኦርቶዶክሳውያን ከአባቶቻችን ወይም ከቤተ ክርስቲያን ካወጣችው አዋጅ ሁላችንም ይህን ትምህርት ይህንን ምህላና ጾም ተቀብለን ሁላችንም ጾም ጸሎቱን እንዲቀበለን እግዚአብሔር አምላክ የእሱ ፍቃድ ይሆንልን። እኛም እንግዲህ ባለንበት ጾም ምህላ እንድንይዝ ቸሩ መድኃኔዓለም ይርዳን። ወስብሐት ለእግዚአብሔር።